ላለፉት በርካታ ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ቁልፍ ቦታ የነበራቸው፣ የስብከተ ወንጌል ኃላፊ በመሆን በተለያዩ የዓለም አብያተ ክርስቲያናት ላይ ጭምር ሲያገለግሉ የነበሩ ካህን ናቸው አባ ሰረቀ ብርሃን። ዛሬ አቋማቸውን በግልጽ በተለያዩ social ሚዲያዎች ላይ በመቅረብ ሲናገሩ የምንሰማቸው አባ ሰረቀ ብርሃን አዲስ አበባ ሀገረ ስብከት ውስጥ ትልቅ ስልጣን እንደነበራቸውም ይነገራል። በዚያ ስልጣን ላይ በነበሩበት ጊዜም አድርገውታል ተብሎ የሚነሳባቸው ክስ ብዙ ነው። ከእያንዳንዱ ሀገረ ስብከት የሚሰበሰበውን ገንዘብ በተመለከተ አባ ሰረቀ ብርሃንን የማያምኗቸው ሰዎች ብዙዎች ናቸው። ከዚህ በተጨማሪም በቅዱስ እስጢፋኖስ ቤተ ክርስቲያን ውስጥ አቡነ ጳውሎስን የተቃወሙ ባህታዊ ሲገደሉ፣ በልደታ ቤተ ክርስቲያን እንዲሁ አቡነ ጳውሎስን የተቃወሙ ምዕመናን ላይ ትእዛዝ ሲሰጡ የነበሩ፣ በርካታ እውነት የሚናገሩ ካህናት፣ መምህራንን እና ዘማሪያንን ሲከለክሉ፣ ሲያሳስሩ፣ በግፍ ሲያባረሩ፣ በምስጢርም ለመንግስት ሲሰልሉ የነበሩ ሰው ናቸው የሚሉ ተደራራቢ ክሶች ይቀርቡባቸዋል። እርሳቸው ግን እኔን በህወሓትነት አሊያም በወያኔነት መጠርጠር ከንቱ ድካም ነው ባይ ናቸው።
ይህን የሚመለከተኝ ጉዳይ አይደለም።
ከህወሓት በላይ ህወሓት ናቸው ስለሚባል ሲተነትኑትም
አሁን ከህወሓት በላይ ህወሓት ነው የሚለይ ሰው ካለ enemy ጠላት ነው። የህወሓት ዓላማ ምንድን? እንዲያው ህወሓት አይለይም፣ እንዲያው ወያኔ ምናምን ነው ሲሉ ዕድሜ ልካቸው ሲሉ አብሮ ኢህአዴግ ሆኖ እየመራ እያለም ታውቃለህ፣ ከውጭ ጠቅላላ
ስላለው ፈርቼ ነው እንጂ ወያኔ ልሎት
በቃ ይሄ ነው የሚለው አለማወቅ ነው እንጂ መወየን ማለት ግን ኃጢአት አይደለም። ቋንቋ ብልሽት እንዳይመስል። መወየን ማለት ለእምነቱ፣ ለማንነቱ፣ ለሃይማኖቱ አልደራደርም የሚል ሰው ማለት ነው። በዚህ ከተረጎሙት yes፣ ሌላ ለፖለቲካ ጥግ ሰው ከሆነ ግን I'm not አይደለሁም።
አባል ላይሆኑ ይችላሉ።
ሁኜም አላውቅም አይደለሁም። የማንም ፖለቲካ ሁኜም አላውቅም፣ ሁኜም አላውቅም፣ አላውቅምም። It's not my business። እኔ ተጠራሁበት ለምን ነግሬሃለሁ። አባ ሰላማ ገዳም ሄደህ ጠይቅ፣ የትም ያለፉበት የትምህርት ቤት ጠይቅ። ባህሬ የታወቀ በምንም በምንም ያቺ እውነት መናገር ካልሆነ በስተቀር ምንም ሌላ interest የለኝ። ዓላማዬ ይሄ ነው እና የለውም።
አባ ሰረቀ ብርሃን ከዚህ ውጭ የሚነሳባቸው ክስ ከማኅበረ ቅዱሳን ጋር ያላቸው አለመግባባት ነው። እርሳቸው በየደረሱበት ማኅበረ ቅዱሳንን ከማብጠልጠል፣ ማኅበሩም እርሳቸውን በሃይማኖት ሕጸጽም በአስተዳደራዊ ግድፈትም ሳይጠረጥራቸው ከመዋል ተቦዝነው አያውቁም። የማኅበሩ ሰዎች የሚሉት አባ ሰረቀ ብርሃን የቤተ ክርስቲያኗ ወሳኝ ሕልውናዋ የሆነውን፣ ብዙ ገዳማትን አብያተ ክርስቲያናትን ያሰራውን፣ የተቸገሩ ዜጎችን የሚረዳውን፣ ብዙ ነገሮችን የቀየረውን ማኅበረ ቅዱሳንን እግር በእግር እየተከታተሉ ከጉዟቸው ሲያደናቅፉ፣ ሲያሳስሩ የነበሩ፣ ሃይማኖቱን እምነቱን ትተው በስልጣን ላይ ካለው መንግስት ጋር ብዙ ግፍ ሲሰሩ የኖሩ፣ ከመንፈሳዊ ሕይወት ይልቅ ዓለማዊ ሕይወት፣ ከጽድቅ ይልቅ ኩነኔ፣ ከጾም ጸሎት ይልቅ ጮማ መቁረጥን፣ ከሃይማኖታዊ ትምህርት ይልቅ ፖለቲካዊ ትምህርትን፣ ከመልካምነት ይልቅ ክፋትን፣ ከአንድነት ይልቅ ልዩነትን፣ ከእውነት ይልቅ ሐሰትን የመረጡት አባት ናቸው የሚል ነው። አባ ሰረቀ ብርሃን በበኩላቸው ማኅበረ ቅዱሳንን በሁለት እግሩ ቆሞ ፖለቲካ ውስጥ ዘው ብሎ የገባ፣ ካዳነው ይልቅ ያጠፋው የበዛ ነው እያሉ ነው ትችታቸውን የሚሰነዝሩት።
6 ዓመት ታግለ ብዙ የታፔላ የኃጢአት ታፔላዎች ዓለም የሚያውቀው ማለት ነው። ሲጭንብኝ ሲጭንብኝ ያን ሁሉ የመጨረሻ አንድ እግሩ ሳይሆን ሁለት እግሩ ፖለቲካ ውስጥ በመገኘቱ ባለ ስድስት ነጥብ አንቀጽ ተጽፎበት ሁሉም ነገር ወደ ቤተክርስቲያን እንዲገባ ያስደረጉበት ነገር ስለነበረ እነዚህ አባቶች አባ ሰረቀ ብርሃን ወደዛ እንዲመጣ ይህ እንዳይነካ ይጥሩ ነበር። ለዚህ ነው ድብቅ አድርጌ የነገርኩ ፊት አንዳንድ አካላት ያልኩ ነው። እባክህ ተው ማህበረ ቅዱሳንን አትንካብን፣ ይህን ከነካኸው ወደዚህ አትመጣም ሲሉ ነው። በማህበረ ቅዱሳን ስም የሚገኘው ጵጵስና በራሴ ፍላጎት ካንሰር ነው ያልኩት በጽሁፍ ያለው ያል
አባ ሰረቀ ብርሃን በዚህ ብቻ አያበቁም። የማኅበሩ መስራቾች የትግራዩን ጦርነት የደገፉ ናቸው በማለት የነ ዳንኤል ክብረትን ስም አንስተውም ይሞግታሉ።
እኔ ያልኩ ይህ ማህበር ይሄ ሲነሳ መቼም እዛ ውስጥ ያለው እንደ እንትን ነው የሚናደደው እና ይሄ ማህበር ግን ይሄ ማህበር ግን ቆይ ቆይ፣ ይሄ ማህበር ግን መዓት ሊቃውንት የሃይማኖት ብቻ እሱ ከጠበቃቸው ይልቅ ከቤተ ክርስቲያን ገፍትሮ
እዛ ውስጥ ያለ ሰው አይደለም፣ ጋዜጠኛ ነኝ፣ እንደ ሚዲያ ሰው ነው።
ያባረራቸው ይበዛል።
ለምሳሌ አንድ ሰው ይጥቀሱልኝ። ለምሳሌ እኔ እንደውም የአብነት መምህራንን በያሉበት ብር እንደመደበ እንዳስተማረ
አውቃለሁ። ባጭሩ ነው፣ ወደዛ እንትን ጥናት ነው፣ ዝም ብዬ በቃል አይደለም። አጥንቼ ሰነድ ተሰርቶ ተማምነንበት አሁንም በትግራይ genocide የትግራይ ሕዝብ እንዳይገኝ፣ ታሪኩ እንኳ እንዳይገኝ ከመሬት በታች ወይም እንደ ጭራቅ ማስፈራሪያ ማድረግ አለብን ያለው እኮ the founder of ማህበረ ቅዱሳን ዳንኤል ክብረት እኮ ነው። አታውቀውም እንዲህ ነገር?
ፖለቲከኛ ናቸው።
No. እነዚህ ናቸው።
የጠቅላይ ሚኒስትሩ ማህበራዊ ጉዳይ አማካሪ ናቸው።
ግን የማህበረ ቅዱሳኑ
አሁን ሆነው የተናገሩት የጠቅላይ ሚኒስትሩ ሆነው የተናገሩት የጠቅላይ ሚኒስትሩ
አንችልም ና ሆኖ ግን ማህበረ ቅዱሳን ተኮስኩሶ ያደገ አሁንም እሱ ብቻ አይደለም። ከእሱ ጋር የማህበረ ቅዱሳን አባላት ኋላ በ genocide ትግራይ አሁን አግኝተናቸዋል። That's the politician ሰዎች ናቸው።
መቼም የጠቅላይ ሚኒስትር አብይ አህመድ አማካሪ ከሆኑ፣ የስልጣኑ ወንበር ስር መመላለስም ከጀመሩበት ጊዜ ጀምሮ ዲያቆን ዳንኤል ክብረት ትችት ርቋቸው ቅያሜም አጥቷቸው አያውቅም። በአንድ ወቅት ለኢትዮጵያ የፕሬስ ድርጅት የቦርድ አባል ሆነው ከቀረቡ ዘጠኝ ሰዎች መካከል አንዱ የነበሩት ዲያቆን ዳንኤል ክብረት ላይ ቅሬታ ያቀረቡ የሕዝብ ተወካዮች ምክር ቤት አባላት እንደነበሩ የምናስታውሰው ነው። እንደ ምክር ቤት አባሎቹ ከሆነ ግለሰቡ የሃይማኖት እኩልነት ላይ የማይታመኑ፣ በዜጎች መካከል ክፍፍል እንዲፈጠር የሚሰሩ በማለት በሕዝብ የሚነሱባቸውን ቅሬታ ወደ ጎን በመተው መቅረብ አልነበረባቸውም በሚል አባልነታቸውን ተቃውመው ነበረ። የኢትዮጵያ ፕሬስ ድርጅት የቦርድ አባል ሆነው ከቀረቡት አባላት መካከል ዲያቆን ዳንኤል ክብረት ላይ ቅሬታ በመቅረቡ ለብቻቸው ጉዳያቸው ታይቶ ድምፅ እንዲሰጥ ከተደረገም በኋላ በ148 ድጋፍ፣ በ126 ተቃውሞና 24 ድምፀ ታቅቦ በአብላጫ ድምፅ ነበረ ዲያቆን ዳንኤል የቦርድ አባል ሆነው ተመርጠው የነበሩት። ታዲያ ዲያቆን ዳንኤል እንዲህ ሲያወዛግቡት የነበረውን ምክር ቤት እርሳቸውን በ2013 ዓ.ም ከተደረገው ምርጫ በኋላ ተቀላቅለውት ነበረ። ዳንኤል ክብረት ምርጫውን የተወዳደሩት በአዲስ አበባ ከተማ አስተዳደር የካ ክፍለ ከተማ ወረዳ 13 ባለ የምርጫ ክልል ነበረ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሃይማኖት መምህርነታቸው በስፋት የሚታወቁት ዳንኤል ክብረት በርካታ ማኅበራዊና ፖለቲካዊ ሂሶችንና ታሪኮችን የያዙ መጽሐፍትን ለአንባቢያን ያደረሱ ናቸው። አንደበተ ርቱዕና በአማንያን ዘንድም ትልቅ ክብር ይሰጣቸው የነበሩ አገልጋይም ጭምር። በኢትዮጵያ በ2010 ዓ.ም መጋቢት ወር የፖለቲካ ለውጥ መምጣቱን ተከትሎ ዳንኤል ክብረት ከመንግስት ጋር በቅርበት እየሰሩ ከመሆኑም ባለፈ የጠቅላይ ሚኒስትር ዶክተር አብይ አህመድ የማኅበራዊ ጉዳዮች አማካሪ ሆነውም እያገለገሉ ነው። መምህር፣ ደራሲ፣ የማኅበረሰብ አንቂ የሆኑት ሙሐዘ ጥበባት ዲያቆን ዳንኤል ክብረት በግንቦት 28 ቀን 2013 ስድስተኛው ሀገራዊ ምርጫ በአዲስ አበባ የምርጫ ክልል 28 የካ ክፍለ ከተማ ወረዳ 9፣ 10፣ 11፣ 12፣ 13 እና ቦሌ ክፍለ ከተማ ወረዳ 10 በጠቅላላው በ108 በላይ ንዑሳን የምርጫ ጣቢያዎች በሚሸፈን ቦታ ነበረ ለሕዝብ ተወካዮች ምክር ቤት በግል የተወዳደሩት። በምርጫው ወቅትም ብልጽግና ፓርቲ እርሳቸው በሚወዳደሩበት ቦታ የነበሩ እጩዎችን በማንሳት ውለታ የዋለላቸው ሲሆን ክስተቱ የምርጫውን ሂደት የቤተሰብ ጨዋታ አድርጎት ነበረ። እናም ያን ምርጫ አሸንፈው ምክር ቤት ከገቡ በኋላ የቀድሞውን መንግስት ይተቹበት በነበረ በሳል አንደበታቸው ለመረጣቸው ሕዝብ ድምፅ ይሆናሉ ተብሎ ሲጠበቅ እርሳቸው ግን የውሃ ሽታ ሆነው ቀሩ። ህወሓት መራሹ መንግስት ላይ በአፍም በመጣፍም ትችቶችን ያዘንቡ የነበሩት፣ ተበላሸ ባሉት ማህበራዊ መስተጋብር ላይ ቋንቋቸው የፈቀደላቸውን ያህል ይፈላሰፉ የነበሩት ዲያቆን ዳንኤል ክብረት በምክር ቤት ቆይታቸው ግን ለታሪክ ሊቀመጥ የሚችል አንድ ጥያቄ እንኳ ሲያቀርቡ አልታዩ። ይህን የምንለው ጠቅላይ ሚኒስትሩ በአካል ሲገኙ ውይይቱን በቀጥታ የመከታተል ዕድል ስለሚፈጥር ያንን ዋቢ አድርገን ነው። በሌሎች ጠቅላይ ሚኒስትሩ ባልተገኙባቸው መድረኮች ያነሷቸው ጥያቄዎች ኖረው እንደሆን ማጣራት ያሻዋል። ነገር ግን ምክር ቤቱም የሚሞላው ጉዳዩም ትኩረት የሚሰጠው ዶክተር አብይ ለጥያቄዎች መልስ ለመስጠት ሲገኙ ነውና በእነዚህ መድረኮች ላይ ዲያቆን ዳንኤል ክብረት ሲናገሩ ሰምተናቸው አናውቅም። እናም አሁን ካለው ስርዓት ጋር እጅና ጓንት ሆነው ማገልገል ከጀመሩበት ጊዜ አንስቶ እና አባ ሰረቀ ብርሃንን ጨምሮ ብዙዎች ዲያቆን ዳንኤል ክብረት ላይ መሰል ትችቶችን ሲሰነዝሩ መስማት የተለመደ ነው። የአባ ሰረቀ ብርሃን ጉዳይ ግን ዳንኤል ክብረትንና ማኅበረ ቅዱሳንን በመተቸት ብቻ የሚያበቃ አልነበረም። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተባረሩት ዊልቸር ላይ ተቀምጠው ፊታቸው አዝኖ በዝምታ ውስጥ በሐዘን ውስጥ ተውጠው የመንጋው መጥፋትና የቤተ ክርስቲያኑ መውደቅ እያሳሰባቸው ለረጅም ዓመታት ስደት ኖረው ወደ አገር ቤት የተመለሱት ደስታ የማይታይባቸው ብፁዕ ቅዱስ አቡነ መርቆሬዎስ ሊቃነ ጳጳሳት እንዴት ስማቸው ይጠራል? ይህ ጉዳይ መቆም አለበት ብለው ለመከላከል ይሞክሩ ነበር የሚል ክስም ይቀርብባቸዋል። አባ ሰረቀ ብርሃን አዲስ አበባ ሲኤምሲ ያላቸውን የተንጣለለ ቪላ ቤት ሸጠው ወደ አውስትራሊያ ጠፍተው እንደሄዱ የሚናገሩም አሉ። በአውስትራሊያም የራሳቸውን ቤተ ክርስቲያን ከፍተው የትግራይ ተወላጆችን ብቻ ሲያገለግሉ እንደነበሩ፣ በአሜሪካ ቨርጂኒያ ግዛት ቤተ ክርስቲያን እንዳላቸውና የኦሮሞ ቤተ ክህነትንም ሲረዱ እንደነበረ ሁሉ ይወራባቸዋል። ዛሬም የትግራይ ቤተ ክህነት መቋቋም አለበት ብለው ከተከራከሩና መቋቋሙንም ተከትሎ ጵጵስናን ያገኙ ሰው መሆናቸው ይታወቃል። ይህ ነገራቸው በቅዱስ ሲኖዶስ እንዳስወገዛቸውም እንዲሁ ይታወቃል። እርሳቸው አይቀበሉትም እንጂ።
የእኔ በስርዓትም ሆነ በዶግማ ተሐድሶነቴን የሚገልጽ አምጣ አሉኝ።
እችን የምታክል
አምጣ አሉኝ። እኔ ይሄን የሚያክል ላመጣልዎት ነው አሁን።
አምጣ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዲስ አበባ ያለው ቅዱስ ሲኖዶስ ብፁዕ ወቅዱስ አቡነ ማትያስ የሚመሩት ቅዱስ ሲኖዶስ አለ። በሱ አይደለም አሁን ብፁዕ አቡነ ሰላማ የተባሉት። ይሄ ስርዓት መጣስ አይደለም ወይ?
አይደለም።
እሺ።
አይደለም። እንኳን በዛ አልሆን መንፈስ ቅዱስም የጠበቀኝ፣ መንፈስ ቅዱስም የጠበቀኝ የከለለኝ በእነሱ እጅ እንዳልቀባል እኔ እንደምን በላይ
በብፁዕ ቅዱስ አቡነ ማትያስ ማለት ነው።
ብፁዕ ቅዱስ አቡነ ማትያስ እኮ ቆይ ቆይ ቆይ፣ he's single፣ ብቻውን ያረረ፣ ብቻውን እየነደዱ የመጡ፣ እንደ አንድ ተከበው በጠላቶች ድምፃቸው እኳ ድምፃቸው እንዳይናገሩ ታውቃለህ።
ፓትርያርክ ቀቢያቸው
ፍትሐ ነገሥት ምዕራፍ 10 ምዕራፍ 4 ላይ ተመልከት። የአንድ ፓትርያርክ ድምፅ የቤተ ክርስቲያኗ ድምፅ ነው። አንድ ፓትርያርክ የወሰነው ወይም ደግሞ የተናገረው ሲኖዶስ ተነስቼ እኔ ወስኜ unless በጥፋቱ ተመስክሮበት ሌላ ሆኖ ካልተገኘ፣ ከሀዲዱ ወጥቶ ካልተገኘ በስተቀር የፓትርያርኩ ድምፅ የቤተ ክርስቲያኗ ድምፅ ነው። ብፁዕ ወቅዱስ አቡነ ማትያስ እኮ ቅድመ genocide፣ ትግራይ genocide ከመፈጸሙ በፊት በኢትዮጵያ ሲፈጸም የነበረ ልክ እኔም ጭምር እያለቀሱ ኑሮ የትግራይ ሕዝብ ግን ሀሳባቸው እያለቀ ነው ብሎ እንዳይናገሩ በገዛ ሚዲያቸው ተከልክለው ድምፃቸው ታፍኖ እያለቀሱ አንድ አሜሪካዊ ብቻ ደረጃው ባልጠበቀ ድምፃቸው እንዲወጣ አድርጎ በመናገራቸው፣ ስለ ትግራይ እዛ ላይ በማንሳታቸው እኮ የኢትዮጵያ ሲኖዶስ እኮ የፓትርያርክ የግላቸው እንጂ የኛ አይደለም ያላቸው አባት እኮ ናቸው።
ብፁዕ ቅዱስ አቡነ ማትያስ ታፍነው ያሉ አባት ናቸው የሚሉት አባ ሰረቀ ብርሃን ህወሓትን ቅዱስ፣ ጲላጦስን ንጹሕ አድርገው ሌላውን ክፉና አረመኔ ኃጢአተኛም ብለው ሲቆጥሩ የሚገኙ፣ የፖለቲካ ውግንና የተጫናቸው፣ ከኢትዮጵያ ይልቅ ለትግራይ ሲቆረቆሩ የሚውሉ ናቸው እየተባለ ማስረጃ ይጠቀስባቸዋል። ለነገሩ እርሳቸውም ቢሆኑ ኢትዮጵያ ከማለት ትግራይ ማለትን የሚወዱ፣ የኢትዮጵያ ሳይሆን የአክሱም ስልጣኔ ነው ያለው ለማለትም ድፍረት የማያንሳቸው ሰው ናቸው።
Civilization of Aksum, Empire of Aksum, civilization of Aksum ይባላል እንጂ civilization of Ethiopia የሚባል የለህም። ወደ ልትሄዱ ነው? የአክሱም civilization የአክሱም መንግስት ይባላል እንጂ አብርሃ አጽብሃ ሎሚ ዛሬ አዋቂዎች ሞኞች ስለሆን እኛ አስፍተን ስላየን የአብርሃ አጽብሃ የኢትዮጵያ ነገስታት ብለው አሁን ይጽፋሉ። አብርሃ አጽብሃ በታሪካቸው እነ ካሌብ እስከ 10 የነበረው ዘመን የአክሱም መንግስት ኢትዮጵያ ተብሎ ተጠርቶ ያውቁ በታሪክ አለ። Go and search.
አውቃለሁ።
እንግዲህ ካወቅከው ንገረኛ። ስለዚህ ግን ኋላ ግን እቺ ኢትዮጵያ south part of Sudan የሆነችው አክሱማውያን ግን ይገዟት የነበረች እስከ መረወ ሄጃለሁ። የኔ ጌታ ይገዟት የነበሩ south part of Sudan የሆነችው ማነው of Egypt የሆነችው ኢትዮጵያ ኑቢያ ይዘ ሱዳን ይዘ ያቺ የነበረችው ጫፏ እንትን የነበር ነገስታቷም የታወቁ በመጽሐፍ ቅዱስም የተጻፉ ናቸው። ስለዚህ ከጊዜ ወደ ጊዜ ግን ከአብሲኒያ መጥታ adapt ተደርጋለች። የ100 ዓመት ታሪክ ያላት ግን እቺ ኢትዮጵያ ተመልሳ የ3000 የነበረውን የአክሱምን ነገስት ኢትዮጵያ ብላ ልትገባ ገብታ ታሪክ ልትሰንቅ ጀመረች። ስለዚህ መቼ ነው እንዲህ አይነት ታሪክ ያለ? ነገር ግን ኢትዮጵያ የሚለው ስም ግን እኔ እርግማን ነው እያልኩት አይደለም አላልኩም። ወይም ኢትዮጵያ የሚለው ስሙ እየተቃወምኩ አይደለም። ባለፈውም በጠየቅከኝ ተናግሬያለሁ። ኢትዮጵያ ኤልዛቤል ብዬ ስናገር ሀገሩ ማለት አይደለም። መጽሐፍ ነቢያት ስለ ኢየሩሳሌም ሲገስጹ፣ ስለ ምድረ ይሁዳ ሲገስጹ ለምድሩ አይደለም ለመሪዎች ነው። ነግሬሃለሁ።
ኢትዮጵያ ማለት ደግሞ ህዝቧ ነች።
ኢትዮጵያ ስንል
መሪዎች በስም ነው ተጠርተው።
መሪ ነው፣ conductor ነው መሪ የሚል ህዝብም አለ። ስለዚህ በዛ ምክንያት መሪዎች ይገሰጻሉ። በምን ይገሰጻሉ? በሀገር የሀገር ኢትዮጵያ ተብላ ወንዙ አይደለም። ኢትዮጵያ እኮ በእኛ አቆጣጠር ስንት ብሔር ብሔረሰቦች አሉ? 83 80 ምናምን ብሔር። ከዛ ውስጥ ከገባው ኢትዮጵያ የምትለው ስንት ነው ብናረጋት የ83 ብሔር ብሔረሰቦች ድርሻ ናት። የትግራይ ድርሻ እዚያ ስም ወስዳለች። አንድ እንትን piece of እንትን አላት ማለት ነው። እንደ አንሶላ ወይ እንደ የተደረገ መጠሪያው ግን ትግራይ ነው። መጠሪያው ግን ኦሮሞ ነው። መጠሪያው ግን ሌላውም አማራ ያው ቅርብ የመጣልህ ስም ሌላው አዎ እያልኩ ነው።
በኢህአዴግ ጊዜ የመጣው።
ሌላው አፋሩ፣ ጉምዙ፣ ሶማሊያው ገለመ እያለ ሲደመር ያው እንደለም ኢትዮጵያ ትሆን። እያንዳንዱ ግን ኢትዮጵያ እንደወል እንጂ እያንዳንዱ ህዝብ identity ያለው፣ ቋንቋ ያለው፣ ባህል ያለው ህዝብ አለ።
አባ ሰረቀ ብርሃን በእርግጥ እርሳቸው አቡነ ሰላማ በሉኝ ነው የሚሉት። እንደሰማናቸው የአክሱም እንጂ የኢትዮጵያ ስልጣኔ የለም እያሉ ይናገራሉ፣ ለማሳመንም ይጥራሉ። በእጄ እዚህ ላይ ለዚያ ብዙ ላወዛገበው ሲመተ ጵጵስና ብለው ከአውስትራሊያ ሲበሩ የመጡትን፣ በመጀመሪያ ጉዟቸው ኤርፖርት ወንበር ላይ አድረው የተመለሱትን፣ በኋላም መቀሌ ገብተው የፈለጉትን ሹመት ያገኙትን አባት አንድ ጥያቄ መጠየቅ ያሻል። የታሪክ ድርሳናትን አጣቅሰው ዘመን አመጣሹን ፖለቲካም ተውሰው የአክሱም እንጂ የኢትዮጵያ ስልጣኔ የለም ያሉት አባት የትግራይ ስልጣኔ የሚባልስ ስለመኖሩ ሊነግሩን ይችሉ ይሆን? በጸሎታቸው መሃል አገረ ኢትዮጵያ ማለት ተናንቋቸው አገረ ትግራይ ሲሉ የሚውሉት አባት ለዚህ ጥያቄ ምን ምላሽ ይኖራቸው ይሆን? ቸር ቆዩን።